ይህንን ውስጠ ወይራ አውቀዋለሁ። በውስጠ ወይራ የተካኑ ናቸው እነሱ እና ምን ማለቱ ነው? The same በቆሎ ነው። እኔ ደግሞ የዚህን ጊዜ Only Jesus ኦች ከእናንተ ጋር ነው የሚስማሙ የሚመሳሰሉ የኛ ዘመዶች።
ሲሲ
Of course እንደዛ ነው። መቻጣሁት
ጌርሳም ልክ ነህ እኮ አንተ።
እና ቆይ ቆይ እንጨርስ። ሌላ ትኩሳት አታምጣ። ከዛ እኔ Only Jesus ኦች የአንተ ዘመዶች ናቸው፣ በስላሴ ትመሳሰላላችሁ አሉ።
እዮብ አቀጥል። እሺ እኔ የሚውላል
እና ለተናገረው ነገር ምላሽ ነው፣ equal ምላሽ ነው የመለስኩለት። ያንን ደግሞ የ Only Jesus ኦችን ኩነት አስረዳ ብለኸኛል።
እሺ፣ ምላሽ
ላስረዳ ልንገርህ ሲሳይ እና የዛን ጊዜ ትፈርዳለህ። እኔ ስለ አንተ ምን አገባ?
አስረዳ አላልኩም።
ምን አገባ? እኔ ሲሳይ ነኝ እያናገርኩት። አንተ ማን ነህ? Who are you? አንተ አላልኩም አልኩ። አንተ የምታዘኝ አንተ ቤት የመጣው No፣ እኔ ሲሳይ ላስረዳ የ OG ዎችን ኩነት ላስረዳ አላልኩም ይላል።
ኢዮብ ዘሚካኤል እባላለሁ። ደግሞ በተሻለ እኔ የሰው በውሸት መልኩ አልገልጽም። ለማንኛውም ራሴን
ሲሳይ ላስረዳ የ OG ዎችን እኔ ስለ ኦርቶዶክስ አልናገርም። የ OG ዎችን ነው ያልኩት። ከዛ በኋላ ጀጅ ታደርጋለህ። ላስረዳ የ OG ዎች ኩነት Exact the same ኦርቶዶክስ
አይደለም። መጀመሪያ ምን አለ?
Exact the same ላስረዳ።
እንግዲህ አሁን
እንደዚህ እናድርጋ።
ላስረዳ የ OG ዎችን ሲሳይ
እኔ ምንም
ዘመዶቹ አለ የእሱ ዘመዶች እንደሆነ አስረዳዋለሁ። አይ
እኮ ጌርሳምዬ
Personally ምንሄድ ከሆነ ከዛ በላይ ጌርሳ
ካልሆነ ሲሳይ እኔ እወርዳለሁ፣ መውረድ እችላለሁ፣ መጫወት እችላለሁ።
አንዴ ቆይ አንዴ አንዴ
ሲሲ ችግር የለውም እወርዳለሁ።
ቆይ ጌርሳምዬ
በተረፈ እኔ የእሱን ስድብ አልሰማም።
አንዴ mute አድርግልና ሲስ ላናግረው እኔ።
እሺ አንድ እሺ፣ በተራው ደግሞ ኢዮብ ያወራል።
ሲሶ አንድ ናቸው አለ።
እሺ።
እሱ ላለው ምላሽ እየሰጠው ነው አለ። ምንም ይስጥ ምላሽ ሰጠ አልሰጠ ተብሎ አልተጠየቀም። የተጠየቀው የ Only Jesus ኦችን የኩነት ትምህርት አምጣ ነው። So ካለ ማምጣት ነው፣ ከሌለ በዚህ እድሜ ምን ያስዋሻል ብዬ ከዛ በኋላ ቀጥላለሁ። ካለ ማስረጃ አምጣ እንጂ አብራራ አልተባለም። ማን ነውና ነው የሰው እምነት የሚያብራራው? ራሳቸው እምነታቸውን ያብራሩበትን ይጠቅሳል እንጂ እኔ እነሱን እምነት አብራራለሁ ይባላል እንዴ? በሰው እምነት ውስጥ ገብቶ መዘላበድ ምንድን ነው? አንድ ናቸው ላለበት አምጣ ማስረጃ። የ Only Jesus የኩነት ትምህርት አምጣ። የምፈልገውን የኩነት ትምህርታቸውን ብቻ እንጂ ሌላ አይደለም።
OG ዎች ኩነት ትምህርት አላቸው እንዴ ጌርሳምዬ? የላቸውም እኮ።
ማስረጃውን ያምጣ። ማብራሪያ አይደለም ማስረጃ።
አሁን እሱ ይኸውልህ ልንገርህ አላቸው ስላሴን describe የሚያደርጉበት ኩነት ብለው አይጥሩት እንጂ
ማስረጃ። ማስረጃ።
እኔ mute አድርጌያለሁ። Mute አድርግ በለው።
ማስረጃ።
Mute አድርግ በለው።
ለሲስ ነው mute አድርጌ ሲስን
በዚህ እድሜው ምናምን አትበል። በዚህ እድሜው ስትል የኔን እድሜ ለመጀመሪያ ጊዜ አንተ ነህ እንዲህ አይነት ነገር ያመጣው። ስለዚህ ወጠጤ ነኝ ማለት ነው እንደሆነ ወቅ እኔ ወጠጤ ነኝ ከትላልቆች ጋር እንትን አለን። ወጠጤ ከሆንክ ወጠጤዎች ቢጤዎችን እዛ ድድ ማስያ ሄደህ ፈልግ።
እሺ
እና እንደዛ አትበል። እድሜ ምናምን ሽማግሌ retirement ምናምን የሚባለው ነገር stop it። So ምንድነው ሲሳይ ለጠየቀኝ ጥያቄ ስላሴን
ማስረጃ ማስረጃ። ሲስ አይደለም የጠየቀ፣ ኢዮብ ይባላል የጠየቀ። ማስረጃ አንተ።
ማነህ አንተ? Who are you? በየሄድክበት boss የምትጫወተው ምንድነህ አንተ?
ደገምከው። ቅድም አብራርቻለሁ ማንነት።
ልናገር እኔ እሱ ሲናገር mute አድርጌ ነበር። ሲሳይ ለምንድን ነው የምታየው? ዝም ብለህ mute ያደርግና ልናገር ስላሴ እንዴት እንደሚያምኑ ለእሱ ማስረጃ ምንም የማቀርብበት የለም። ልክ አይደለም ካሉ እነሱ መጥቶ ይሞግታሉ። ስላሴ exact the same ኦርቶዶክስ ኩነት ጋር the same። ስለዚህ
እኮ አምጣ ማስረጃ። Okay፣ ከዚህ
Only Jesus ን የምትመስለው ኦርቶዶክስ ናት እንጂ የኢትዮጵያ ኦርቶዶክስ ናት
ማለት ነው። ከዚህ በኋላ ልክ እሱ በሚለው መልኩ ቀጥላለሁ ማለት ነው። ፕሮቴስታንቲዝም እያልኩ ቀጥላለሁ። ማስረጃ ስጠየቅ አልናገርም ማለት ነው።
ማን ነው mute ያደረገኝ?
እንደዛ እኮ ነው እኔ።
ሲሳይ ማን ነው mute ያደረገኝ? ይቻላል እንዴ ሲሳይ? አንተ ነህ ወስ አይደል?
አይቻልም።
ይቻላል።
አንድ አንድ ቆይ፣ አይቻልም። ቆይ ይኸውልህ ጌርሳምዬ
Okay, mute አንደራረግ። Okay፣ እኔ ልወጣ ነው። ቆይ አንድ ነገር ልናገር። በዘመዶቻቸው አይጨክኑም፣ በዘመዶቻቸው አለ። Only Jesus ኦች የኛ ዘመድ እንደሆነ
አይደለም።
እኔ ደግሞ የኦርቶዶክስ ዘመዶች ናቸው፣ በስላሴ ይመሳሰላሉ፣ አንድ ናቸው። ይሄን አጣራ። በቃ ይሄው ነው።
አንድ ቆይ አንድ ይኸውልህ
ስለዚህ ከወጠጤ ጋር አለ
የኦርቶዶክስ ቤተ ክርስቲያንና የ Only Jesus አንድ ናቸው ትምህርታቸው አለ። ማስረጃን የጠየቅነው። አሁን እንደዚህ መቅለል ምን አመጣው? ማስረጃ ብቻ እኮ ነው ያልኩት እኔ። እስቲ የ Only Jesus ን የኩነት ትምህርት አውጣና አሳየን ያልኩት። መጀመሪያ ያልተጠየቁትን አለመቀባጠር፣ ከቀባጠሩ በኋላ ደግሞ ውልድ ማድረግ ማስረጃ። እቤታቸው ለምደዋል። ቁጭ ብለው ሞግዚት ይመስል ወሬ ማመላለስ። አንታ ማስረጃ ከሌለ ዝም ብሎ የሰው ቤተ ክርስቲያን ላይ አፍ መክፈት አይቻልም። ማንም ሁን ማን ካላችሁ አምጡ ማስረጃ፣ በማስረጃ እናወራለን። ከሌለ ቤታችሁ ከፍታችሁ እንደምታሙትና እንደምትሳደቡት አይደለም እኛ ፊት መቆም። ይህንን ልታውቁት ይገባል፣ ከትልቅ እስከ ትንሽ። ሲስ አመሰግናለሁ።
እሺ ኢዮባ።
ኢዮብ ከጨረሰ ያው መነሻው ምን መሰለ ያለበት፣ አሁን እዚህ ጋር ከ Only Jesus ጋር አይደለም እያወራን ያለ ነው። ጌርሳም ጋር ትልቁ ስህተት ያገኘንበትን ላስረዳ። አንተ እሱ እኮ ወደ Only Jesus ሄዷል ሲል እውነት ነው ከዘመዶቹ ጋር ሲል ስላሴን ፕሮቴስታንቶች እናምናለን ይላሉ እንጂ ስላሴን አብራሩ ሲባሉ አይተዋወቁም። ይሄ ስላሴና ፕሮቴስታንት ስለማይተዋወቅ ነው በተደጋጋሚ ውይይት ስለምናወራ ስላሴ ላይ ወይም ደግሞ ኩነት ላይ እኔ ማስረጃ አለኝ Only Jesus እና ኦርቶዶክስ አንድ ናቸው ሲባል ማስረጃ አምጣ ነው የተባለው። ጌርሳ አይ ልክ ነው በቃ ይኸው ይሄ ማስረጃ ነው ማለት ያለበት ለሚባል Only Jesus እና ፕሮቴስታንት በአንድ ዙር የተጨባበጡ ናቸው። መብቀያቸውን መወለጃቸውን ፕሮቴስታንት ነው ለ Only Jesus። ስለዚህ ይህንን ማውራት ካልቻለ መሰዳደቡ ተገቢ አይደለም እና ደግሞ እድሜው በጣም ነው የጨነቀው። ከወጠጤ ጋር አላወራም ሳይሆን ማለት የነበረበት ማንም ታናሽነትህን አይቶ እንዳይንቅ ይጠንቀቅ ይላል መጽሐፍ ቅዱስ ሲናገር። ገብቶሃል? ታናሽነትን አይቶ ለመናቅ ሳይሆን ተጠንቅቆ የአዋቂዎችን መንፈስ ለልጆች የልጆችን መንፈስ ወደ አዋቂዎች የሰጠ እግዚአብሔር ከኛ ጋር አለና እሱን ነው ማውራት የነበረብን። ከቻለ ትክክለኛ ማስረጃ ካለው ገብቶ መሞገት፣ ከሌለው ግን ለሀሜትና ለሌላ ነገር ማውራቱ ተገቢ ስላልሆነ ፕሮቴስታንቶች ፈጽሞ ስላሴን አብራሩ ቢባሉ አያውቁትም፣ ሊያውቁትም የማይችሉ በተደጋጋሚም ጠይቀናቸዋል። ያ ነው።
አይ ተሙ፣ እንደዛማ አይባል፣ እንደዛማ አይደለም። የስላሴ ፕሮቴስታንት ስላሴ አማኝ ናቸው። የስላሴ ትምህርት አላቸው። ስላሴን እንትን ይላሉ። ግን
አስገባቸው ወይ አንተ ቀጥል እኮ የስላሴ አማኝ ከሆኑ እኔ ስላሴ አማኝ እንቀጥል በል፣ ካልሆነ ደግሞ አስገባቸው። ምን ችግር አለው? አንተም እኮ ፕሮቴስታንት ነህ። ይኸውልህ ምንም ይሁን ምንም ሲሳይ ጴንጤ ነው ጴንጤ ነው። ወይ አንተ መቀጠል ያለብህ በስላሴ ጉዳይ አይ ስላሴን እናውቀዋለን የሚል ግን ጴንጤ ካለ፣ ጀግና ጴንጤ ካለ ግን ማንም ገብቶ ስላሴን ያብራራ። ስላሴ የመዳኛ ሚስጥራቸው አይደለም። ስላሴን ክዶ መዳን ስለሌለ በእኛ ቤተ እምነት ውስጥ በዚህ ጉዳይ
አይደለም። አይ ይሄ እኮ እንትን ነው፣ plain የሆነ ነገር እኮ ነው። Plain ግልጽ የሆነ ወይ።
እኮ ትቀጥላለህ አንተ።
ሲሶን አታያይዘዋ፣ ወደ ውጭ እያስገባ አታያይዘው።
አይ እኮ እንግባ እያልኩት እኮ ነው።
ቆይ አይ አንድ mute አድርግና እሺ፣ ዳኒ መጥቷል።
ዳኒ መጥቷልና።
ዳኒና ተሙ ይቀጥላሉ። እሺ።
እሺ።
መልካም።
እዮባ mute ታደርጋለህ። ተመስገን የስላሴ ትምህርት የላቸውም እያልክ ስለሆነ እኔ ሜዳውን ፈረሱ ማመቻቸት ነው።
አንተ ግን ሃይማኖትን ትፈራዋለህ እንዲህ ሲሳይ?
ኧረ አንተ አካባቢ አይደለ እንደ በቃ አሁን አንተ ትከተላለህ።
እኔ አቃቢ አለው አይ እሱ አቃቢ ሳይሆን የገባኝን እውነታ ማስረዳኝ። ግን ሃይማኖትን ትፈራዋለህ።
የላቸውም ብለህ claim ያደረግከው ራስህ ነህ። Here we go.
እኮ እንቀጥል ከዳኒ ጋር ችግር የለውም። እኔ አስተምሬያችሁ የስላሴ አማኝ አደርጋችኋለሁ። አንተንም ዳኒንም ገብቶሃል። አስተምሬያችሁ ቁጭ አድርጌ ማለት ነው።
Here is ፔትራ።
Mister Google፣ Mister Google ከሚል ሰው ጋር
No, አይደለም። አሁን Mister Google ምናምን አይደለም። Just topical እንትን ነው። Topic አሁን እሰጣለሁ። ስላሴ የሚል ርዕስ እሰጣለሁ።
አዎ እንቀጥል።
Okay። አንተ ፕሮቴስታንት የስላሴ ትምህርት የላቸውም ነው የምትለው?
የላቸው፣ አያውቁትም፣ አያውቁትም።
ጭራሽ አያውቁትም ነው።
ኧረ አይተዋወቁ። ጴንጤና ስላሴ አይተዋወቁ።
ኧረ ጌታ ኢየሱስ። ኧረ ተሙ ኃጢአት ይሆንብሃል ጌታ።
ስለ እውነት በይኸው በእግዚአብሔር
ሰላም ናችሁ?
ስላሴ አይተዋወቅም።
በእውነት?
እውነት።
እሺ።
ይሰማለሁ። ሮባ ፔትራ ሲሳይ ሰላም ብያለሁ። የስላሴን ትምህርት ፕሮቴስታንት ነው የማያውቀው ወይስ ኦርቶዶክስ ነው የማያውቀው?
እሺ መልካም። ስላሴ የሚለውን ከየት አመጣኸው አንተ ዳንዬ? ስላሴን ማን ሰጠ? ስላሴ የሚለው
ስላሴ ማለት
አይደለም። አይ
እንቀጥላ በቃ።
No, አንዴ ላስቆማችሁ፣ አንዴ ላስቆማችሁ፣ አይደለም፣ አንዴ ላስቆማችሁ፣ አንዴ ላስቆማችሁና
ችግር የለውም።
ሲስ ጣልቃ አትግባ።
ኧረ እየወፍሯል።
ሲስ ጣልቃ
ኧረ ቆይ ነን።
ሲስ ጣልቃ አትግባ።
እንኳን ኧረ ቪዲዮ እሺ ቆይ አይደለ አንተ ሙ ትምህርተ ስላሴ ላይ ነው discuss የምናደርገው። ቃሉ አሁን already exist ያደረገ ቃል አለ። Exist ያደረገ ቃል አለ። ቃሉ እንዳለ ሆኖ ትምህርተ ስላሴ ትምህርቱ ፕሮቴስታንት ውስጥ የለም አለ የሚለውን ነገር ከዳኒ ጋር ታወራላችሁ። አሁን ቃሉ ከየት መጣ ተርቱሊያን ምናምን ብለን እንትን አንድ ነው። ትምህርተ ስላሴ ትምህርቱን ትፈታተሻላችሁ። ዳንዬ ኔትወርክ እስቲ tap ና share አድርጉት guys፣ ኔትወርኩ ጥሩ ነው።
ሲሳይ፣ ከይቅርታ ጋር እድል ስጠኝ፣ የማውራት መብት ቢኖረኝ ደስ ይለኛል። ሲጀመር የምወያይበትን ውይይት አንተ ለእኔ አትገድብልኝም። እንኳን አንተ
No, እገድባለሁ።
ኧረ እባክህ ላውራበት ሲሳይ።
ሳይሆን ትምህርተ ስላሴ ላይ ነው አይደል?
እኮ ሲሳይ፣ ቆይ አንድ ጊዜ፣ እንኳን አንተ አይደለህም አንተን የሚያስተዳድርህ እንኳን ፓስተር ጻድቁ አብዶ ስላሴ የሚለውን ቃል አያውቀው። ስለዚህ ከዳኒ ጋር እድሉን ከሰጠህን አንተ ዝም ብለህ አወያይ፣ ቤቱን ከፍተሃል። Neutral ከሆንክ
እኔ neutral ነኝ፣ ግን
በቃ እኔና ዳኒ
Neutral but what I'm doing ምንድነው topical
አንድ ጊዜ እድል ከሰጠኸኝ አንድ ጊዜ እኔና ዳኒ እንቀጥል፣ አንተ mute አድርግ። እንደዚህ ብለህ ጠይቀው፣ እንደዚህ ብለህ ጠይቀው አትበለኝ። እኔ የምጠይቀው ነው የማውቀው። አንተ በሰጠኸኝ ጽሁፍ ልክ ዳኒን ልጠይቀው አልችልም። ጴንጤና ወይም ደግሞ ፕሮቴስታንቲዝምና ስላሴ ፈጽሞ አይተዋወቅም፣ ተዋውቆም አያውቅም። ስለማይተዋወቅ ነው ለመዳን ወደ ስላሴ አማኞች ሄድኩ። ወደ ስላሴ አማኝ ሲሄድ ጴንጤና ስላሴ ስለማይተዋወቅ ነው። ስለዚህ እንደዚሁ ከወንድሜ ዳኒ ጋር ልቀጥል። አንተ ግን በዚህ ጠይቀው በዚህ ጠይቀው አትበለኝ።
እኮ ጥያቄ አሁን ይኸውልህ፣ ጥያቄ አንተ ጠያቂ እሱ ተጠያቂ ብቻ አይደለም የሚሆነው እኮ ነው። እኔ እርሱ የምልህ
ይጠይቀኝ፣ ምን አገባ? ይጠይቀኝ። አንተ አይደለህም ቤቱን የምትመራልኝ። አሁን ይኸውልህ አንተ ከፍታላ neutral ሆነ አወያየን። ዳኒ እኔን ይጠይቀኝ፣ እኔም ጠይቀዋለሁ። ለዳኒ የመመለስ አቅሙ ከሌለኝ እኔ በጣም ከዚህ በኋላ ሁለተኛ አላወራም።
ውስጤ የቅድሙ ውስጥ ያለው guys።
ለዳኒ የመመለስ አቅሙ ከሌለኝ ስለዚህ
እሺ፣ ቀጥል ዳኒ አለ ኔትወርክ ና ዳኒ።
ይቀጥሉ ዶክተር።
እሺ ዳኒ ብለህ አናግረኝ። 10 ደቂቃ ያዝልኝና እሱ ይጠይቀኛል። 10 ደቂቃ እኔ እጠይቀዋለሁ። ወይም አምስት አምስት ደቂቃ አድርገን እንጠያየቅ።
እሺ no፣ ጥያቄና መልስ ከምታረጉት ወላችሁ መጀመሪያ እኔ ሀሳብ ልስጣችሁ። ጥያቄና መልስ ከምትሉት አምስት አምስት ደቂቃ introduction ወስዳችሁ ስለ ስላሴ አውሩ። ከዛ በኋላ የወንጌል አማኞች የስላሴ ትምህርት ዳኒ 5 ደቂቃ ያወራል። የኦርቶዶክሲያን የስላሴ ትምህርት ተሙዬ 5 ደቂቃ ያወራል። ከዛ በኋላ ደግሞ ከፈለጋችሁ እንትን refute አይኑር። ከዛ ቀጥታ ወደ ጥያቄና መልስ ትሄዳላችሁ። እንደዛ አይሻልም? ቅዱሳን ከታች ያላችሁ ሰዎችም እስቲ ሀሳብ አዋጡ። እንደዛ ቢሆን በጣም አሪፍ ይመስለኛል። 5 ደቂቃ introduction፣ ከዛ በኋላ 10 10 ደቂቃ ጥያቄና መልስ።
Introduction ምን ያደርጋል? ያው እንተዋወቃለን እና ችግር የለውም እናወራ። እሱ የሚጠይቀኝ 5 ደቂቃ እኔም 5 ደቂቃ ጠይቀዋለሁ። ከዛ በኋላ እንትን እናደርጋለን። በማስረጃ ማን እንደሚያወራ እናያለን ማለት ነው ወንድማችን።
አይ introduction ኑ ለመሰለ ዳንዬ፣ introduction ኑ መጀመሪያ ቀጥታ ሰው ጥያቄ ላይ ዘው ብሎ ጥያቄ ላይ ከሚገባ የወንጌል አማኞች የፕሮቴስታንት ትምህርት ብለህ ታስቀምጣለህ። እሱ ደግሞ የኦርቶዶክሲያን የስላሴ ትምህርት ብሎ ያስቀምጣል። ከዛ በኋላ ናቲ ኪንግ ናታን ሀሳቤ ገብ it's okay my bro።
አዎ ገብቶናል።
እሺ 5 ደቂቃ።
ችግር የለውም። Okay።
እሺ ዳኒ ጀምር ወይስ ተሙ ትጀምራለህ?
ይጀምር ዳኒ፣ እሱ ዶክተርም ስለሆነ ይጀምር።
እሺ ዳኒ ጀምር።
አንተ ለምንድነው ዳኒ ብለህ ማጠራኝ?
ዳኒ ብለህ ጥራው ከዚህ በኋላ ዳኒ በጣም ዳኒ በጣም ቀን ወንድማችን ነው።
ዳኒ ይጀምር።
5 ደቂቃ ዳኒ። እሺ።
Okay፣ እሺ።
ምንድን ነው እነ ኤርሚያስ ምናምን ዶክተር ምናምን ሲሉ እሺ ምናምን ብለህ ትቀበል የለ እንዴ? ምንድን ነው የምታጓ የምትለው? እ?
አገባም ማጠየቅ አንተ
ቀለበት ሲሆን ነው
እንደ እርጎ ዝንብ ጥልቅ አትበል።
ኧረ እኔ እንደዛ እኮ ማለት አይደለም ዳኒ። በግዢ ነው እንደ የመጣ ይሄ ነገር
እኮ ጥልቅ አትበል። Mute አድርግ።
በቃ እሺ፣ 5 ደቂቃ
Debate ላይ ያለው ጊዜ ይዟል፣ አትግባ።
ነው ማለት ነው። እሺ።
5 ደቂቃ ይዣለሁ። ከስንት ነው አሁን? ቆይ እሺ፣ ከ40 ነው። ቀጥል ዳንዬ ቀጥል።
ሲስዬ ሲስ ከሀሳቡ በፊት ግን ለዳኒ 5 ደቂቃ ሰጥተከዋል። በጣም ነው ደስ የሚለው። ስላሴን የሚለውን ያውቀዋሉ ወይ ዳኒ? መጀመሪያ ጴንጤዎች ስላሴን ታውቃላችሁ ወይ ነው አይደል? እሱ ላይ ነው የምናወራው።
አይ በቃ ስላሴ ይኸውልህ፣ አሁን ትልቁ የመወያያ ርዕሳችሁ አንተ ጴንጤዎች ሲጀመር ጭራሽ ስላሴን አያውቁትም፣ የስላሴ ትምህርት የላቸውም ብለህ ነው claim የምታደርገው። ዳኒ ደግሞ ምን አለ? እንደውም ኦርቶዶክሲያን ስላሴን አያውቁትም እያለ ነው።
እኮ እንደዚህ ከማለቱ በፊት ግን ያው ሲሳይ አንተም ያው የፈለገ እንደ እርግብ የዋህ ሆነ በቀርብም ጴንጤ ጴንጤ ነህ። እባብን ደግሞ አንገቱን ጨምቄ ነው መርዙን የማስተፋው። አንተ ጴንጤ ነህ፣ እሱም ጴንጤ ነው። በሚመስል መልክ አልሸወድልህም። ተመስገን እባላለሁ ለሌላ ጊዜ። አይ ጴንጤ ጴንጤ ነህ፣ አንተም ጴንጤ ነህ ነው በቃ ጴንጤ ጴንጤ ነው። ጴንጤ የማውቀው አንድ ጊዜ
እኔ አንተ ምን ብለህ claim
አንድ ጊዜ አዳምጠኛ። እናንተን አዳምጫቸዋለሁ ረዥም ሰዓት ሲጀምር
ጌታ
ስላሴ ኦርቶዶክስን አታምንም ብሎ ለመጠየቅ ያደፈረው ነገር ምንድን ነው ነው? እሱን መለሰልኝ።
ናቱ ዲያቆን ናታን ከታች አይደለም። አሁን መልስ በኋላ ጥያቄና መልስ ላይ ትመላለሳላችሁ። ጥያቄና መልስ ላይ ትመላለሳላችሁ። እኔ ግን personally ኦርቶዶክሲያንም ወንጌል አማኞችም የስላሴ አማኞች ናቸው ብዬ ነው ማምነው። ዳኒ ለምን እንደዛ
ማን ነገረ? ማን ነገረ? እሱ ማን ነገረ? ፕሮቴስታንትም
ከኔ ለምንድን ነው ጊዜውን የምታጠፋው? ጊዜያችንን ለምን ነው የምታጠፋው? በቃ ወደ
ፕሮቴስታንት ኦርቶዶክስም የስላሴ አማኝ መሆኑን ማን ነገረ?
ሲሳይ ሲሳይ አንዴ ቆይ ሲሳይ ረጅም ማውራት የለብንም።
ወደ ውይይቱ በቃ ተው።
እንገባለን ወደ ማን ነገረ?
ወደ ውይይቱ ነው።
ለአንተ ግን ያው አንተ
No, no, no፣ ወደ ውይይቱ ነው መግባት።
እኔ ወደ ውይይቱ በኋላ
ገባን ከአንተ ነው ተነጋግሬ
ወደ ውይይቱ መግባት አለብን።
እንቀጥላለን። እኔ ካቶሊካውያንም የስላሴ
ማን ነገረ? ፕሮቴስታንት የስላሴ አማኝ መሆኑን ማን ነገረ?
ሶስት
አይመለከትም። አሁን እኔ debate ከኔ ጋር ነው ያለው፣ ከኔ ጋር ቀጥል።
አሙዬ ወደ ውይይቱ በቃ 5 ደቂቃ እንቀጥል።
ከኔ ጋር ነው ያለው።
እኮ እንደዛ ይባላል። ለሌላ ጊዜ
ደቂቃ
ዳኒ ከ42 ደቂቃ ነው ቀጥል።
ዳኒ ይቅርታ ጠይቀህ ተወያይ። መጀመሪያ ስላሴ
አይ ወደ ውይይቱ በቃ ወደ ውይይቱ።
አይመለከትም።
ወደ ውይይቱ ልንገባ ነው።
አይመለከትም።
ሲስዬ ይቅርታ ጠይቅ መጀመሪያ።
ይቅርታ የሚባል ነገር የለም። በቃ
የምኑ ነው ይቅርታ የሚጠይቀው?
ይቅርታ መጠየቅ የተሳሳተው ስህተት አለ። ዳኒ ይቅርታ መጠየቅ አለበት።
ምንድን ነው?
ስላሴ የሚለውን ጥርት ያለ የመዳኛዋን ትምህርትን ኦርቶዶክስ ፈጽሞ ስለምታውቀው
እኮ በውይይቱ እኮ ውይይቱ ላይ
አታውቀውም።
እስኪ ለሁለት አንዳንድ ደቂቃ ይዛችሁ ከኔ ጋር አውሩ። ሲሳይ እና ዳኒ ለሁለት አንዳንድ ደቂቃ ይዛችሁ ከኔ ጋር አውሩ።
ሲሳይ ለምን ዝም አትልም? ሲሳይ ለምን ዝም አትልም?
ሲሳይ አንድ ጊዜ ይቅርታ ጠይቅ ዳኒ፣ ዶክተር ዳኒ ያው መማርን በራሱ እንትን ስላለው ማለት ነው።
አይ፣ ተሙዬ ቆይ አንዴ ይቅርታ አድርጉልኝና ዳኒም ተሙ mute አይ ዳኒ mute አድርገው፣ ዳኒ mute አድርገው።
ለሁለት አንዳንድ ደቂቃ ይዛችሁ አውሩ። ሲሳይና
ሄቡ ኧረ ሄቨን ሄቡ ያው ሄቡ ቆይ ላስገባሽ። ሄቡዬማ ትገቢያለሽ። እኔ እኮ
ሲሳይ ለዳኒ ይቅርታ ይጠይቅ ኦርቶዶክሱ መጀመሪያ።
አይደለም፣ ቆይ አንዴ አንዴ ተሙ ስወድ ተሙዬ ቆይ ይኸውልህ አሁን ይኸውልህ በውይይቱ ላይ ማን ጥፋተኛ እንደሆነ
እኮ ይቅርታ መጠየቅ አለበት ነው። ከውይይቱ በፊት ዶክተር ዳኒ ይቅርታ መጠየቅ አለበት ኦርቶዶክስ። ሲሲዬ ፖዞና ለኢዮብ እኔ ጋ ነው ወይስ ሁላችንም ጋ ነው? ኢዮባ አልሰማም። ኢዮብ
ይሰማል ተሙ፣ ይሰማል፣ ይሰማል ተሙ።
አዎ ዶክተር ዳኒ ይቅርታ መጠየቅ አለብህ ኦርቶዶክስን። ሲጀምር ስላሴ የሚለውን ስም ያወቅከው እንኳን የሰጠች እንኳን ኦርቶዶክስ ናት። ኦርቶዶክስ ስላሴን አታውቅም ስትል ምን ለማለት ፈልገህ ነው? እሱን ይቅርታ ትጠይቅና ፕሮቴስታንትና ስላሴ አታውቅም የሚለውን ደቂቃ ይዘን እኔና አንተ እንወያያለን። ይቅርታ ጠይቅ።
ዳኒ።
ይቅርታ ምናምን የሚባል ነገር የለም። አሁን ወደ ድሮ ስታውቁ እኮ ነው ይቅርታ የምትጠየቁት። መጀመሪያ ማወቅ አለብን።
ያገኘው ማን ነገረ? ስላሴ የሚለው ማን ነገረ? ዳኒ፣ ስላሴ የሚለው ማለት ነው አይደል ዳኒ?
ኧረ logic።
Logic እና ዙታ የስላሴ አማኝ አይደለህም አይደል ዳኒ?
ማን ያለ በ Trinity ብያለሁ። በቃ አሁን ግዕዝ ምናምን ነገር ጭቅጭቅ
ማን ሰጠህ? እኔ በየቦታው ያየውኝ ያለሁት ስላሴ በሚለው ነው። ስላሴ አማኝ ነኝ የምትሉ ሰዎች አይደላችሁም፣ ፕሮቴስታንቶች አትተዋወቁም ያልኩት። ስላሴ የሚለው ማን ሰጠህ ዳኒ? የኢትዮጵያ ኦርቶዶክስ ተዋሕዶን ይቅርታ መጠየቅ አለብህ ነው። ስላሴ የሚለው።